እናንተ ይሁን ቅዱሳን እግዚአብሔር ቤተሰቦች። እንዲሁ ደግሞ ሶስተኛው ክፍል ይቀጥላል። የሮሜ መጽሐፍ ዓላማን ባለፈው በሁለተኛው session ኣችን ላይ ተመልክተናል። አሁን ደግሞ ሶስተኛውን ክፍል ይዤ እቀርባለሁ። ይህ አጋፔ ወንጌል አገልግሎት በኢትዮጵያ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንግዲህ ዛሬ የምንመለከተው የክፍል አንድ ዋና ዋና ሀሳቦችን ይሆናል። እንግዲህ በዚህ ክፍል ስንመለከት የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ወንጌል የኢየሱስ ክርስቶስን የምድር ሕይወት ልደቱን እስከ እርገቱ ከተለያዩ አቅጣጫ በመተረክ ወንጌልን ከታሪክ አንጻር ግልጥ አድርገው ያሳዩ ቅዱሳን መጽሐፍት ናቸው። ሐዋርያው ጳውሎስ ለሮም ቅዱሳን የጻፈው የሮሜ መልእክት ግን ወንጌልን ከመንፈሳዊ አቅጣጫ ፍንትው አድርጎ በማሳየት ተጨማሪ ወንጌል ሆኖናል። ክብር ለአምላካችን እግዚአብሔር ይሁን። ሐዋርያው ደብዳቤውን ሲጽፍ በጸሎትና ዋና ዋና ክፍሎች በተለይ ደግሞ በጸሎቱ እንደጀመረ እንመለከታለን። ስለዚህ ይህንን የሮሜን መጽሐፍ በሁለት ከፍለን ማየት እንችላለን። እንዲሁም ደግሞ ይህ አይነቱ የአጻጻፍ ስልት በጳውሎስ ዘንድ የተለመደ በመሆኑ በሌሎች መልእክቶቹ ላይ ተንጸባርቆ ይታያል። ለምሳሌ ኤፌሶን ወደ ክፍፍሉ ስንመጣ አንደኛው ትምህርታዊ doctrinal፣ ሁለተኛው ደግሞ ተግባራዊ ሆኖ እናገኘዋለን። ስለዚህ ሁለት አድርገን ማሰብ እንችላለን። እንግዲህ ትምህርታዊው ወይም doctrinal ክፍሉን ስንመለከት ከዚህ ቀደም ተሰርተው የተጠናቀቁ ሊታወቁና ሊታመኑ ብቻ የሚገባቸው እውነቶችን ያዘለ ሲሆን፣ ተግባራዊው ደግሞ ወይም practical ክፍሉን ደግሞ ስንመለከት ሰው በትምህርታዊ ተመስርቶ ሊያደርጋቸው የሚገቡ ተግባራዊነት የሚዘረዝር ክፍል ነው። ወይም ተግባራዊነትን ተግባራዊ እንዲያደርጋቸው የሚዘረዝር ክፍል ነው ማለት ነው። ለዚህ ነው ከምዕራፍ 1 እስከ ምዕራፍ 8 ላሉ ክፍሎች ውስጥ እንዲህ አድርጉ፣ ይህን ፍጠሩ የሚል ትዕዛዝ የማናገኘው። በተቃራኒው ደግሞ ከምዕራፍ 12 እስከ 16 ድረስ በእያንዳንዱ ቁጥር እኛ ልናደርጋቸው የሚገቡትን መመሪያዎች በጉልህ ያሳየናል። እንግዲህ በእርግጥ በሮም ቤተክርስቲያን በአይሁድና በአሕዛብ አማኞች መካከል የተፈጠረው ችግር ለመጠቆም እና መፍትሄ ለማግኘት ከምዕራፍ 9 እስከ ምዕራፍ 11 በዚሁ ጉዳይ ላይ ብቻ በማተኮር ወደ አስተምህሮታዊ ወይም doctrinal የሚያዘነብል አንድ ወጥ ክፍል እንደጨመረ እንመለከታለን። የተወደዳችሁ ወንድሞች፣ እህቶች እንዲሁም ውድ ልጆች፣ በእርግጥ በሮም ቤተክርስቲያን በአይሁድና በአሕዛብ አማኞች መካከል የተፈጠረው ችግር ለመጠቆምና መፍትሄው doctrinal የሚያዘነብል አንድ ወጥ ክፍል መሆኑን እንመለከታለን። የሮሜ መልእክት በአዲስ ኪዳን መጽሐፍት ማውጫ ላይ በመጀመሪያ ደረጃ መቀመጡ ከአጻጻፍ ቅደም ተከተል አንጻር ሐዋርያው የጻፈው ለቤተ ክርስቲያን የላከው የመጀመሪያ ደብዳቤ ስለሆነ አልነበረም። ይልቅ የጳውሎስ መልእክት የተጻፈበት የዘመን ቅደም ተከተል ስንመረምር የሮሜ መልእክት የተጻፈው ከገላትያ፣ ከአንደኛና ሁለተኛ ቆሮንቶስ፣ ከተሰሎንቄ መልእክቶች በኋላ እንደነበረ ነው። እንግዲህ ከመጽሐፍ ቅዱስ ማውጫ ላይ ከመልእክቶች ሁሉ ቀዳሚ ሆኖ የተቀመጠው ቀድሞ በመጻፉ ሳይሆን ከትልቅነቱ የተነሳ ነው። የመጽሐፍ ቅዱስ መጽሐፍት ቀኖና በወጣበት ጊዜ እና መጽሐፍት በአንድነት ተጠርዘው በተዘጋጁበት ዘመን ይህን ተግባር የፈጸሙት የቤተ ክርስቲያን አባቶች መጽሐፍት በመደርደሪያ ላይ ከትልቅ ወደ ትንሽ እንደሚቀመጡ ሁሉ የጳውሎስን መልእክቶች እንደየአጻጻፋቸው ብዛት ከትልቅ ወደ ትንሽ አስቀምጠውታል ወይም ሰድረዋቸዋል ማለት ነው። እግዚአብሔር አምላካችን ስም የተባረከ ይሁን። ይህ ደግሞ የሮሜ መልእክት ሐዋርያው ከጻፈው መልእክቶች ሁሉ ትልቁ እንደሆነ ያመለክተናል ማለት ነው። ታዲያ የዚህ ትልቅ ብቻ ሳይሆን ጥልቅ መጽሐፍ ማብራሪያ በአንድ ቅጽ ለማጠናቀቅ መሞከሩ አንባቢ የሚያታክት ከመሆኑም ባሻገር በዝግጅትና ከህትመት አንጻር በርካታ መሰናዶዎች ይኖሩበታል። ከዚህም በመነሳት አስተምህሮአዊ ወይም doctrinal እና ተግባራዊ ወይም practical በማለት ከፍሎ በተናጠል በቅጽ ማቅረብን መርጠዋል ማለት ነው። የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። የዛሬው የመልእክት የሐዋርያው ጳውሎስ ወደ ሮሜ ሰዎች መልእክት ሶስተኛ ክፍል